ኢትዮጵያ በተፈጥሮ ጸጋ የታደለች ብትሆንም ባልተገባ አያያዝ ምክንያት ለአካባቢ መራቆትና ለተፈጥሮ አደጋዎች መጋለጥ አጋጥሟት ቆይቷል። ታዲያ መንግስት ችግሩን ለመቅረፍ ተፋሰስን መሰረት ያደረገ የተፈጥሮ ሀብት ጥበቃና ልማት ስራዎችን ሲያከናውን ቆይቷል። ቀድሞ በጎርፍና በአሸዋማ መሬት ስሟ ይጠቀስ የነበረችው ድሬዳዋ ከተማ ከ2004 ዓ.ም ጀምሮ በተገበረችው የተቀናጁ የተፋሰስ ልማት ስራዎች ቀድሞ የነበራት ገጽታን በመለወጥ የተሻለ ምርታማ እንድትሆን አድርጓታል።
በተሰሩት ስራዎች የጠፉት ምንጮች መመለስ ተችሏል። የአፈር ውስጥ ውሃ፣ የመሬት ውስጥ ውሃ እንዲጨምር ማድረግ ተችሏል። ተፋሰሶቻችን የነበሩ የጠፉት ዛፎች፣ ደኖች ሁሉ ክለላ በማድረግ በመጠበቅ እንዲመለሱ ተደርጓል። የጠፉት እንስሳት፣ የዱር አራዊቶች መመለስ ችሏል። ምንጮቻችን ተመልሷል። Almost አሁን ጥሩ ደረጃ ላይ ነው የምንገኘው።
ወዲህ ደግሞ በአርብቶ አደርነትና በአስቸጋሪ የአየር ንብረት ውስጥ ይኖር የነበረው የአፋር ክልልም በተቀናጀ መልኩ ባካሄደው የተፋሰስ ልማት ስራ የቀደመ መልኩ መቀየር ጀምሯል።
እንስሳት እየሞተ ጎርፉ በዛ አዋሽ አካባቢ ላይ እየተለቀለቀ ሲመጣ ምን ማድረግ አለብን ሲባል ተራራማ አካባቢ ላይ አፈርና ውሃ ጥበቃ ስራ መስራት አለብን። እስካሁን የተሰራው ሄክታር 141 ሺህ ሄክታር በላይ ማገገም ተችሏል። በዛ አካባቢ ላይ የተሻለ ውጤታማ የሆነ ስራ ተሰርቷል።
በክልሎች የተጀመሩ አፈርን የመጠበቅና የመንከባከብ ስራዎች ከራስ አልፎ ወደ ሀገር የሰፉ ሆኗል። ራዕያቸው ደግሞ ኢትዮጵያን ከተረጂነት የማላቀቅ ውጥን ያነገበ።
ጥሩ ደረጃ ላይ ነው የምንገኘው ስንል እንግዲህ አንደኛ በተፋሰሶቻችን ውስጥ ሳር በማልማት እንስሳቶቻችንን በመመገብ እነሱ ተጠቃሚ መሆን ችሏል። የአካባቢው ህብረተሰብ በተገኙ ምንጮች ወደ መስኖ ልማት የተገባበት ሁኔታ ነው ያለው። አሁን እያንዳንዱ አርሶ አደር በማሳ ውስጥ በቅርብ ርቀት የሚገኘውን ውሃ በማውጣት መስኖ ማልማት ችሏል። ምንጮች ተመልሰው መጀመሪያ ደርቆ የነበሩት፣ ከጥቅም ውጭ የነበሩት ማሳዎች፣ ዝናብ ብቻ የሚጠብቁ ማሳዎች አሁን በአመት ውስጥ ሁለት ሶስት ጊዜ ፍራፍሬዎችን፣ አትክልቶችን ማልማት ደረጃ ደርሰናል። አርሶ አደሮቻችን አሁን በተቀናጀና በተጠናከረ መልኩ የምትሰሪ ከሆነ ከችግርና ወጥተሽ ወደ ምግብ ዋስትና ወደ ማረጋገጥ የማይከድበት ምክንያት የለም።
ኢትዮጵያ ሰፊ ሀገር ነች። ሰፊ ሀገር ናት። ብዙ ህዝብ አላት። ብዙ መሬት አለን። ብዙ ውሃ አለን። ስለዚህ ህዝቡ ተደራጅተን ሰርተን ከድህነቱ ማውጣት የምንችለው የተፈጥሮ ሀብት ስራ ትኩረት መስጠት ነው። የተፈጥሮ ሀብት ስራ ከሰረን ምርታችን ያድጋል። ይህን ሲያድግ ደግሞ ከረሃብ እንወጣለን።
ባለፉት ዓመታት መንግስት ያከናወናቸው የተቀናጀ የተፋሰስ ልማት ስራዎች የምግብ ሉዓላዊነትን በማረጋገጥ፣ የደን ሽፋንን በማሳደግና የአየር ንብረትን በመጠበቅ ረገድ የተወጡት ሚና ከፍተኛ መሆኑ የገለጸው የግብርና ሚኒስቴር፣ መሰል ስራዎችን በማጠናከር ተጠቃሚነትን ለማሳደግ በተፈጥሮ ሀብት ጥበቃ ላይ የተጀመሩ ስራዎች ላይ ትኩረት አድርጎ እየሰራ መሆኑን ጠቁሟል።
በሆርቲካልቸሩ፣ በአትክልትና ፍራፍሬውም በእንስሳቱም ጭምር ነው ማለት ነው። ይሄ በመደረጉ እንግዲህ የአየር ንብረት ለውጥንም በመቀነሳችን አየር ንብረቱም የተስተካከለ እንዲሆን፣ የአፈር ጤንነቱና ለምነቱም የተሻሻለ እንዲሆን፣ ስለዚህ የምናመርታቸው ምርቶች እንግዲህ በከፍተኛ ሁኔታ ከህብረተሰቡ ከራሱ አልፎ ወደ ገበያ የማውጣት፣ ከገበያ ከማውጣትም አልፎ እንደገና ወደ ውጭ ኤክስፖርት ማድረግ ደረጃ የተደረሰበት ነው ማለት ነው። ይሄ እንግዲህ የሀገርን ኢኮኖሚ በ hard currency ከማምጣትም አኳያ፣ እዚህ ደግሞ የአየር ንብረት ለውጡ ደግሞ በገንዘብ እንኳን መተመን ከማንችለው በላይ ነው ለውጥ እያመጣ ያለው ማለት ነው። እንግዲህ ለሀገራችንም ለአፍሪካ ለአህጉራችንም ለዓለማችንም ከፍተኛ አስተዋጽኦ የሚያደርግበት ሁኔታ ነው ያለው ማለት ነው።
የተፋሰስ ልማትን በማስፋት የአፈር ሀብትን ለሀገር ብልጽግና ለመዋል ሁሉም አካላት በቅንጅት ሊረባረቡ እንደሚገባ ተጠቁሟል።